የመላው ኢትዮጵያ አንድነት ድርጅት መኢአድ ለቀጣይ ትግል ሀገር አቀፍና ክልላዊ የፖለቲካ ፓርቲዎች ኑ አብረን እንስራ ሲል ጥሪ ማቅረቡን እንመለከታለን።
ፓርቲው አክሎም ለወጣቶች ባስተላለፈው ጥሪ አገራቸው የምትገኝበትን ሁኔታ በመገንዘብ ጊዜ ወለድ ጽንፈኛ አስተሳሰብን ወደ ጎን ብላችሁ ዘራችሁ፣ ቋንቋችሁ፣ ሃይማኖታችሁና አካባቢያችሁ ሳያግዳችሁ ለእናንተና ለመጪው ትውልድ የምትሆን የጋራ ሀገር ለማስቀጠል አብራችሁ ይንቁሙ ብለዋል። ሪፖርተራችን ፍስሐ ደሳለኝ ዝርዝር ዘገባ አለው። ታምራት ወልዱ ታቀርበዋለች።
የመላው ኢትዮጵያ አንድነት ድርጅት መኢአድ በቅርቡ ያካሄደውን 9ኛ ጠቅላላ ጉባኤውን አስመልክቶ ዛሬ ለመገናኛ ብዙኃን መግለጫ ሰጥቷል። ፓርቲው 9ኛው ጠቅላላ ጉባኤውን ያጠናቀቀው የጾታና የእድሜ ስብጥርን ያማከለ ያለውን 21 ነባርና አዳዲስ አባላት ያሉት ስራ አስፈጻሚ በመምረጥ መሆኑን ገልጾ ለቀጣይ ወሳኝ የትግል ምዕራፎችም ራሴን አድሻለሁ ብሏል በመግለጫው። ታዲያ ፓርቲው ጠቅላላ ጉባኤውን ሲያካሂድ አገር አቀፍ ተፎካካሪ ፓርቲ እንደመሆኑ በጠቅላላ ጉባኤው ለመሳተፍ ከሁሉም ክልሎች የሚመጡ አመራሮቼና አባሎቼ በየመንገዱ ገጥሟቸው ነበር ያላቸውን ችግሮች በዚሁ መግለጫ አንስቷል።
ከአፋር የመጡ ጉባኤቶችም እዚሁ ለመድረስ የመጡበት መንገድ በጣም ፈታኝ ነበርና እስከ ዛሬዋ ቀን ድረስ ወደ መጡበት ለመመለስ ካለው በታጣቂዎች የመንገድ መዘጋት ችግር አለመድረሳቸውን ስናረጋግጥ፣ ከኦሮሚያ ክልል የተለያዩ ወረዳዎች የመጡ አባላትም አዲስ አበባ ለመድረስ የገጠማቸው መጉላላት ቀላል አልነበር። እንዲሁም ከደቡብ የመጡ አባሎችን ደግሞ ስናይ 57 የሚሆኑ የጠቅላላ ጉባኤ አባላት በደራሼ ወረዳ አመራሮች አማካኝነት የኦነግ ሸኔ አባላት ናችሁ በሚል በደህንነቶች ክትትል በመሳሪያ በማስገደድ እንዲመለሱ ለማድረግ በአርባ ምንጭ ፖሊሶች ፓትሮል መንገድ በመዝጋት በጉባኤው እንዳይሳተፉ ከፍተኛ ችግር ፈጥረውባቸው ነበር።
በሀገራችን በተለያዩ አካባቢዎች በሰው ሰራሽ ምክንያቶች የሰዎች ሕይወት እየጠፉ ይገኛል ያሉት ምክትል ፕሬዝዳንቱ መሰል ችግሮችን በጋራ ለመፍታት ለሀገር አቀፍና ክልላዊ ተፎካካሪ ፖለቲካ ፓርቲዎች የአብረን እንስራ ጥሪ አቅርበዋል።
የአገር አቀፍና ክልላዊ ፓርቲዎች ከመኢአድ ጋር ለመስራት ከምን ጊዜውም በበለጠ ጊዜው አሁን ነው። ኑ አብረን እንስራ ሲል መኢአድ የከበረ ጥሪውን ያቀርባል።
ምክትል ፕሬዝዳንቱ አክለውም በሀገር ውስጥና በውጭ ሀገር የምትኖሩ ኢትዮጵያውያን የሲቪክ ማህበረሰብ ድርጅቶችና ተወካዮች፣ የማህበረሰብ አንቂዎች፣ የመገናኛ ብዙኃን ባለቤቶች፣ ጋዜጠኞች፣ የጸጥታ አካላት እንዲሁም የፍትህ ተቋማት የበኩላችሁን ሚና በመወጣት አብራችሁን ቁሙ ብለዋል። ወጣቶችም እንዲሁ አገራችሁ የምትገኝበትን ሁኔታ በመገንዘብ ልዩነት ሳያግዳችሁ ለእናንተና ለመጪው ትውልድ የምትሆን የጋራ ሀገር ለማስቀጠል አብራችሁን ቁሙ ያሉ ሲሆን በተለይም የሃይማኖት አባቶችና የሀገር ሽማግሌዎች ኃላፊነታችሁን በአግባቡ ትወጡ ዘንድ እንጠይቃለን ብለዋል ምክትል ፕሬዝዳንቱ።
የሃይማኖት አባቶችና የሀገር ሽማግሌዎች ያላችሁን ሃይማኖታዊ አስተምሮና አባታዊ ምክርን በአግባቡ ትወጡ ዘንድ፣ የሀገራችን ወጣቶች ኢትዮጵያ ሀገራችሁ የምትገኝበት አደገኛ ሁኔታ በመገንዘብ ጊዜ ወለድ የሆነውን ጽንፈኛ አስተሳሰብ በመጸየፍ ለእናንተና ለመጪው ትውልድ የምትሆን የጋራ ሀገር በትግል ለማስቀጠል በምናደርገው ትግል ዘራችሁ፣ ቋንቋችሁ፣ ሃይማኖታችሁ፣ አካባቢያችሁ ሳያግዳችሁ አብራችሁን ትቆሙ ዘንድ ጥሪያችንን እናስተላልፋለን።
መኢአድ በዚሁ መግለጫው ጨምሮም ከሀገራዊ የምክክር ኮሚሽኑ ኮሚሽነሮች አመራረጥ ጋር የተያያዙ ጥያቄዎችን በወቅቱ ለሚመለከተው አካል ያቀረብኩ ቢሆንም አገራዊ የምክክር ኮሚሽኑ በአግባቡ ከተመራ አገራችን ከገባችበት የፖለቲካ ችግር ያወጣታል ብዬ አምናለሁ ሲሉ ተደምጧል።